ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።
ቅዱሳን የጌታ ጸጋና ሰላም ይብዛላችሁ። እንዴት ሰነበታችሁ? ክብር ለእግዚአብሔር ይሁን። ዘመን የሚሰጥ ድል የሚሰጥ አምላካችን እግዚአብሔር የተባረከ ይሁን። በሀገር ውስጥ ከሀገር ውጭ ሆናችሁ ይህንን የከበረ እግዚአብሔር ቃል የምትካፈሉ ወገኖች ሁላችሁ በሕይወታችሁ ሁሉ የእግዚአብሔር በረከት ያገኛችሁ። ዛሬ እንግዲህ የመጀመሪያውን የድንቅ ፍጻሜ የቴሌቪዥን ፕሮግራም ጀመርን ማለት ነው። ኢየሱስ ክርስቶስ ይመጣል። ዛሬ ምስራች ልናገር መጥቻለሁ። የክብር ንጉሥ የክብር ጌታ ኢየሱስ ይመጣል። ሰማይ ይስማ ምድርም ታድምጥ፣ ኢየሱስ ይመጣል። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ በመጀመሪያ ፕሮግራማችን ላይ ያው ቀጣይ እንደመሆኑ ይሄ ፕሮግራም በጣም ሰፊ የሆነ ብዙ ነገር እንማራለን በቀጣዮቹ ጊዜዎች። ዛሬ ግን በጥያቄ ጀምሬ ትምህርቴን እቀጥላለሁ ማለት ነው። ስለ ዳግም ምጽአት መማር ያስፈልጋል ወይ የሚል ጥያቄ ይዤ ነው ዛሬ የመጣሁት። ስለ ዳግም ምጽአት መማር ያስፈልጋል ወይ? በእርግጥ ይህን ጥያቄ መጠየቅ በራሱ አስገራሚ ነው። ነገር ግን የእግዚአብሔር ቃል መልስ መስጠት ስላለበት ወይንም በእግዚአብሔር ቃል ውስጥ ሁሉም አይነት መልስ ስላለ ጥያቄውን ብንጠይቅ ለአንዳንድ ወገኖች መልስ ሊሆን ይችላል ብዬ አስባለሁ። ይህን የኔን ጥያቄ ሐዋርያው ጴጥሮስ ይጋራዋል። በሁለተኛ ጴጥሮስ መልእክቱ ምዕራፍ 3 ቁጥር 3 እና ቁጥር 9 ላይ ይህንን ጥያቄ ጴጥሮስም ያነሳዋል። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህን በፊት እወቁ። እነርሱም የመምጣቱ ተስፋ የተስፋ ቃል ወዴት ነው ብለው ይጠይቃሉ ይላል። እዚህ የመጀመሪያ የክርስቶስ ኢየሱስን መምጣት መማር አያስፈልግም ብለው ከሚሉት ወገኖች መካከል የመጀመሪያዎቹ እነዚህ ናቸው። በእንግሊዝኛው scoffers ይባላሉ ወይም ዘባቾች ይባላሉ። በተስፋ ቃሉ ላይ የሚዘባበቱ ናቸው ማለት ነው። እነዚህ ወገኖች ጌታ እመጣለሁ ብሎ ነበር፣ ነገር ግን ቢልም አይመጣም፣ ምድርም ሰማይም በዚሁ ይቀጥላሉ፣ ሕይወት እንዲሁ ይቀጥላል የሚል አመለካከት ያላቸው ወገኖች እንደሆኑ ይነግረናልና ይሄ ትምህርት ለእነዚህ ወገኖች መልስ ይሰጣል ማለት ነው። ሌላው ተመሳሳይ እንደገና ጴጥሮስ የሚያነሳው ሁለተኞቹ ወገኖች ደግሞ በሁለተኛ ጴጥሮስ እዚሁ ምዕራፍ 3 ቁጥር 8 ላይ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል በማለት የሚዘገይ የሚመስላቸው ሁለተኛ ክፍሎች ደግሞ መኖራቸውን ይነግረናል ማለት ነው። እነዚህ ጊዜው አሁን አይደለም፣ ገና ነው፣ ወደፊት ነው፣ ይቆያል፣ አሁን ጊዜው ሌላ ነው የሚል አመለካከት አስተሳሰብ ያላቸው ናቸው። ወደ ውስጥ እየገባን ስንሄድ እነዚህን ክፍሎች በሰፊው እንመለከታቸዋለን ማለት ነው። እንግዲህ ይዘገያል ለሚሉትም ወይንም አይመጣም ለሚሉትም ይህ ትምህርት አስፈላጊ ነው ማለት ነው። መማርና ማወቅ እንደሚያስፈልግ ግን ስለ ጌታ ኢየሱስ መምጣት መማር ወይም ማወቅ እንደሚያስፈልግ የእግዚአብሔር ቃል አስረግጦ ይናገራል። በማቴዎስ ወንጌል ምዕራፍ 23 ምዕራፍ 24 ቁጥር 3 ላይ ደቀ መዛሙርቱ ለኢየሱስ ያቀረቡት ጥያቄ ነበረ። የመምጣትና የዓለም መጨረሻ ምልክቱ ምንድን ነው ብለው ጠይቀውታል። የዓለም መጨረሻ የሚለው የአማርኛው ትርጉም ነው እንጂ የዘመን መጨረሻ ነው ሐሳቡ። የዘመን ፍጻሜ የዘመን መጨረሻ ምልክቱ ምንድን ነው ብለው ነው የጠየቁት። ለምን አንድ ዘመን ሲያልፍ ሌላ ዘመን ይተካል። እግዚአብሔር የተለያየ መግቦት እንዳለው ይታወቃል። እና የዘመኑን ምልክት ነው የጠየቁት ጌታ ኢየሱስ። ስለዚህ የሐዋርያ ጥያቄ በበቂ ሁኔታ በዝርዝር አንድ በአንድ መልስ ሰጥቷቸዋል። እነዚህን ወደፊት በሰፊው የምናያቸው ነው የሚሆኑት። በሌላ ቋንቋ ለምን ጠየቃችሁኝ አላላቸውም። ግን በተቃራኒው የሐዋርያት ሥራ ምዕራፍ 1 ቁጥር 6 ላይ ብንመለከት በዚህ ወራት ለእስራኤል መንግስትን ትመልሳለህ ወይ ብለው ደቀ መዛሙርቱ በተመሳሳይ የጠየቁትን ጥያቄ ጌታ ኢየሱስ ሳይመልሰው ሲያልፍ እንመለከታለን። ለምን የጠየቁት ስለ እስራኤል ጥያቄ ስለሆነ፣ ስለ እስራኤል መንግስት ስለሆነ ጌታ ኢየሱስ አብ በገዛ ስልጣኑ ያደረገውን ወራትን እና ዘመናትን ታውቁ ዘንድ አልተፈቀደላችሁም፣ ነገር ግን መንፈስ ቅዱስ በእናንተ ላይ በመጣ ጊዜ ኃይልን ትቀበላላችሁ እያለ ስለ መንፈሳዊው አገልግሎት፣ ስለ እግዚአብሔር መንግስት ወንጌል ይነግራቸዋል ማለት ነው። ስለዚህ ስለ መምጣቱ ወይም ስለ ዓለም መጨረሻ የጠየቁትን ጥያቄ በዝርዝር የመለሰላቸው ሲሆን ስለ እስራኤል መንግስት ግን የጠየቁትን ጥያቄ ሳይመልስላቸው ወደ ራሱ ሀሳብ፣ አሁን የጸጋ ዘመን ስለሆነ፣ የጸጋ ወንጌል የሚሰበክበት ዘመን ስለሆነ ወደዚህ ሀሳባቸውን ሲሰበስበውና ይልቁንም መንፈስ ቅዱስን በትጋት እንዲጠብቁ ሲያበረታታቸው እንመለከታለን ማለት ነው። ስለዚህ ከዚህ ከጌታ ቃል ተነስተን፣ ከዚህ ከጌታ ቃል ጋር ተነስተን ስንመለከት ስለ ዳግም ምጽአት ጌታ ራሱ እንድናውቅ ወይም እንድንጠይቅ፣ እንድንመረምር ይፈልጋል ማለት ነው። ተጨማሪ ጥቅሶችን አሳያችኋለሁ። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ላይ ሐዋርያው ጳውሎስ ለተሰሎንቄ አማኞች አንቀላፍተው ስላሉት ታውቁ ዘንድ እወዳለሁ ይላቸዋል። አንቀላፍተው ስላሉት ቤተሰቦቻችሁ እንድታውቁ እወዳለሁ። ጌታ ኢየሱስ ሲመጣ ከእርሱ ጋር ያመጣቸዋል ብሎ ስለነዚህ ሰዎች ትንሣኤ እንዲያውቁ እንደሚወድ ይገልጥላቸዋል። እንዲሁም አንደኛ ተሰሎንቄ ምዕራፍ 5 ቁጥር 1 ላይ ወንድሞች ሆይ ስለ ዘመናትና ስለ ወራት እንዲጽፍላችሁ አያስፈልጋችሁም፣ ምንም እንዲጻፍላችሁ አያስፈልጋችሁም። የጌታ ቀን ሌባ በሌሊት እንደሚመጣ እንዲመጣ ዘንድ ራሳችሁ አጥብቃችሁ አውቃችኋል በማለት አጥብቀው በማወቃቸው ሐዋርያው እንደገና እያመሰገናቸው ይጽፍላቸዋል ማለት ነው። እንዲሁም ጴጥሮስ በሁለተኛ ጴጥሮስ መልእክቱ ምዕራፍ 8 ቁጥር 9 ላይ ቅድም ባየነው ጥቅስ ላይ እናንተ ግን ወዳጆች ሆይ ይላል፣ በጌታ ዘንድ አንድ ቀን እንደ ሺህ ዓመት፣ ሺህ ዓመትም እንደ አንድ ቀን እንደሆነ ይህን አንድ ነገር አትርሱ በማለት አንድ ነገር ምስጢር ያለው መመርመር መፈታት የሚያስፈልገው አንድ ነገር በማለት አስምሮ ሲናገር እንመለከታለን ማለት ነው። እንግዲህ ወገኖች፣ ሐዋርያው ጳውሎስ በኤፌሶን መልእክቱ ምዕራፍ 5 ቁጥር 16 ላይ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። የእግዚአብሔር ልጆች ዘመን የመዋጀት፣ ዘመኑን የማስተዋል፣ የመመርመር፣ ከዘመኑ በላይ የመሆን ብቃት አላቸው። መንፈሳዊ ብቃት አላቸው። ለምን? ዘመናትን በሙሉ የሰራ መንፈስ ቅዱስ፣ በዘመናት ሁሉ የሰራ መንፈስ ቅዱስ በእነርሱ ስላለ ነው። ለምሳሌ አንደኛ ዜና ምዕራፍ 12 ቁጥር 32 ላይ እንደምንመለከተው ከዳዊት ቤት ውስጥ የይሳኮር ልጆች የሚባሉ 200 ሰዎች እንደነበሩ ይነግረናል። እነዚህ 200 ሰዎች እስራኤል የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ናቸው፣ ወንድሞቻቸውም ሁሉ ይታዘዙላቸው ይሰሟቸው ነበር ተብሎ ተጽፏል። አሁን እንደ ይሳኮር ልጆች ለ200 ሰዎች አይደለም ዘመን ማወቅ የተሰጠው። የእግዚአብሔር ልጆች በሙሉ በመንፈስ የሚመሩ ስለሆነ ዘመኑን የመዋጀት፣ ዘመኑን የመግዛትና የመቆጣጠር ብቃትና አቅም አላቸው ማለት ነው። ክብር ለእግዚአብሔር ይሁን። ዘመንን አለማወቅ ግን ፈሪሳዊነት ነው። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 16 ቁጥር 1 እስከ 3 ፈሪሳውያንን የሰማዩን መልክ ታውቃላችሁ፣ የዘመኑን መልክ ግን ምልክት ግን አትለዩትም፣ አታውቁም በማለት ሲወቅሳቸው እንመለከታለን። ፈሪሳውያን በመንፈስ የሚመሩ ሰዎች ስላልሆኑ ሰማዩን በተፈጥሮ ማንም ሰው እንደሚገነዘበው ይዘንባል አይዘንብም እያሉ ይላሉ። ነገር ግን የዘመኑን መልክ ማለት የዘመን ፍጻሜ፣ የትንቢት ፍጻሜ እርሱ ተገልጦ በስጋ በመካከላቸው ያለ ሊያውቁት አልቻሉምና ከነቢዩ ከዮናስ ምልክት በቀር ለዚህ ትውልድ ምልክት አይሰጠውም በማለት ሲዘጋው እንመለከታለን ማለት ነውና ዘመንን አለማወቅ፣ ዘመንን አለመመርመር ፈሪሳዊነት ነው ማለት ነው፣ እውርነት ነው ማለት ነው። ለዚህ ነው ይህን ትምህርት መማር ያለብን። እንግዲህ መማር ካለብን አሁንም ጥያቄ ነው የምጠይቀው፣ ለምንድን ነው መማር ያለብን ወገኖች? እግዚአብሔር ቃል እውነት ስለሆነ ነው። በቃል ውስጥ ከተጻፉት እውነታዎች አንዱም እንኳን ሳይፈጸም ስለማይቀር፣ ሁሉም በየዘመኑ በየጊዜው በየወቅቱ ስለሚፈጸም ስለዚህ ቃል እውነተኛነት ነው ይህንን እውነት መማር ያለብን። ለምሳሌ ትንቢት የመጽሐፍ ቅዱስን አንድ አምስተኛ ክፍል የያዘ ነው። አንድ አምስተኛ ክፍል የያዘ ነው። ዳግም ምጽአት ደግሞ ከዚህ ውስጥ ሶስቱን እጅ ይይዛል ማለት ነው። ክርስቶስን ከሚመለከቱ 333 ትንቢቶች በመጀመሪያ መምጣቱ የተፈጸሙት 109 ትንቢቶች ብቻ ሲሆኑ 224 ቀሪ ትንቢቶች ግን በዳግም ምጽአት የአብዛኛው ማለት ነው የሚፈጸሙ ስለሆነ ነው። ከ46 የብሉይ ኪዳን ነቢያት ውስጥ ከ10 የማይበልጡት ብቻ ስለ መጀመሪያ መምጣቱ ሲናገሩ 36 የሚያህሉት ግን ከዳግም ምጽአት ጋር በተገናኘ በመናገራቸው ስለ ዳግም ምጽአት መማር ያስፈልገናል ማለት ነው። ስለ ዳግም ምጽአት ወይም ስለ ጌታ መምጣት የሚናገሩ ከ1527 ንባቦች ወይም በላይ ንባቦች በመኖራቸው ነው። ከ7959 የአዲስ ኪዳን ቁጥሮች ውስጥ 330 ያህሉ በቀጥታ ስለ ሁለተኛ መምጣቱ የሚናገሩ ሲሆን ይህም ከ25 ቁጥሮች በአዲስ ኪዳን ነው የምላችሁ፣ ከ25 ቁጥር ቀጥሎ ያለ ቁጥር ስለ ዳግም ምጽአት ይናገራል ማለት ነው። በመጽሐፍ ቅዱስ ውስጥ የመጀመሪያ መምጣቱ አንድ ጊዜ በተጠቀሰ ቁጥር ዳግም ምጽአቱ 8 ጊዜ ያህል ተነግሯል። ይሄ በጣም አስደናቂ ነገር ነው። የክርስቶስ ቤዛነት አንድ ጊዜ በተጠቀሰ ቁጥር ዳግም ምጽአት ሁለት ጊዜ ያለማቋረጥ ተጠቅሷል። ጌታችን ስለ ዳግም ምጽአቱ ለ21 ጊዜ ያህል ተናግሯል። ሰዎች ለዳግም ምጽአት እንዲዘጋጁ ከ50 ጊዜ በላይ ማስጠንቀቂያ በዚህ መጽሐፍ ውስጥ እናገኛለን። ከዚህ ነው የምንማረው። ስለዚህ መማር አስፈላጊ ነው ማለት ነው። ለዚህ ነው ቅድም ስለ ጌታ ኢየሱስ መምጣት አለማወቅ፣ ስለ ዳግም ምጽአት አለማወቅ፣ ይህን እውቀት ማጣት ፈሪሳዊነት ነው ወይም እውርነት ነው ብዬ ያልኳችሁ ይህንን ነው። መጽሐፍ እውቀት ማጣት ያጠፋል ስለሚል የእግዚአብሔር ቃል እውቀት እጅግ በጣም ያስፈልገናልና እየገባን እግዚአብሔር በረዳ መጠን በሰፊው ከዚያ እግዚአብሔር ቃል ውስጥ ታላቁን የምስራች እናወራለን። ክብር ለእግዚአብሔር ይሁን። እንግዲህ ስለ ዳግም ምጽአት የምንማረው እውነት ስለሆነ ነው ማለት ነው። ሰዎች ፈጠራ አይደለም፣ ልቦለድ አይደለም፣ ግምት አይደለም፣ ምኞት አይደለም፣ መሻት አይደለም፣ እውነት ነው። እውነት ስለሆነ እንማራለን። በሁለተኛ ደረጃ የክብር ተስፋችን ስለሆነ እንማራለን ማለት ነው። አንድ ተስፋ ነው የምንጠብቀው ወገኖቼ፣ አንድ ተስፋ። ጌታ ኢየሱስ በመስቀል ላይ ተፈጸመ ሲል ያልፈጸመው ነገር የለም። ነገር ግን የሚቀር አንድ ተስፋ አለ። እርሱም የክርስቶስ ኢየሱስ መገለጥ ነው ማለት ነው። ቲቶ 2 ቁጥር 11 እስከ 14 የተባረከው ተስፋችን ይላል ሐዋርያው ጳውሎስ። የተባረከው ተስፋችን ስለ ጌታ መምጣት ሲናገር የተባረከው ተስፋችን እርሱም የታላቁ የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ ነው ይላል። So ክብር ነው የምንጠብቀው፣ ክብር ነው የምንጠብቀው፣ የክብር መገለጥ ነው የምንጠብቀው። ስለዚህ የተባረከ ተስፋ ነው። ለዚህ ነው ቸል ማለት የማንችለው፣ የምናፍቀው የምንጓጓለት ተስፋ ስለሆነ ነው። መንፈስ ቅዱስ የተስፋ መንፈስ ተብሏል ወገኖቼ። ኤፌሶን 1:13 ላይ በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ የሚል ቃል አለ። የተስፋ መንፈስ ለምን ተባለ ብለን ስንል መንፈስ ቅዱስ የሚያጽናናን ይህን ተስፋ እየነገረን ነው። ምን እያለ? የሚመጣውን ይነግራችኋል እንዳለ ጌታ ኢየሱስ ክርስቶስ ይመጣል እያለ ያጽናናናል። ቤተ ክርስቲያን የሚያጽናናት በመምጣቱ ነው ማለት ነው። ስለዚህ መንፈስ ቅዱስ ራሱ ምን ተብሏል? የተስፋ መንፈስ ተብሏል። ሐዋርያው ጳውሎስ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 18 ላይ እርስ በርሳችሁ ስለ ዳግም ምጽአት ስለ ንጥቀት ከተናገረ በኋላ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። መንፈስ ቅዱስ የሚያጽናናን መምጣቱን እየነገረን ነው ማለት ነው። እንግዲህ ተስፋ ማድረግ የሚቻለው በፍቅር ነው። ፍቅር በሌለበት ተስፋ የለም። መንፈስ ቅዱስ ሮሜ 5:5 ላይ ሐዋርያው ጳውሎስ የእግዚአብሔር ፍቅር ይላል፣ የእግዚአብሔር ፍቅር በልባችን ስለፈሰሰ ይላል ተስፋ አያሳፍርም ይላል። ይሄ ፍቅር የሌለው ሰው፣ ማንም ሰው የእግዚአብሔር ፍቅር ያጣ ሰው፣ የእግዚአብሔር ፍቅር የተወሰደበት ሰው፣ ከፍቅሩ የጎደለ ሰው ና ሊል አይችልም። መምጣቱ ሊናፍቅ አይችልም። ለምን? ተስፋ ማድረግ የሚቻለው በፍቅር ስለሆነ ነው። ሙሽሪት ግን ሙሽራዋን ና ትለዋለች። ለምን? ፍቅሯ ስለሆነ፣ ሕይወቷ ስለሆነ፣ ክብሯ ስለሆነ በመንፈሱና ሙሽራይቱ ና ይላሉ የሚለው ቃል የሚያሳየው ይህን ነው። መንፈሱ በባህሪው ፍቅር ነው። ያ ፍቅር በልባችን ሲፈስስ ልንል የምንችለው አንድ ቃል ነው፣ ና ነው የምንለው። አሜን። ጌታ ኢየሱስ ሆይ ና። ሁልጊዜም ቢሆን ክርስቲያኖች ልንል የሚገባው ልንጠባበቅ የሚገባው ታላቅ ተስፋ ስለሆነ ስለዚህ ተስፋ አስረግጠን እንናገራለን ማለት ነው። ክብር ለእግዚአብሔር ይሁን። ሌላው ሶስተኛው የዘመኑን ምልክት ለመለየት ነው። የዘመኑን ምልክት ለመለየት ነው። ዘመን መልክ አለው። መልኩ ምልክቱ ነው። በብሉይ ኪዳን ከ500 በላይ ትንቢቶች ስለ ጌታ ኢየሱስ መምጣት ይናገራሉ። በአዲስ ኪዳን ከ25 ቁጥር 1 ቁጥር እንደሚናገር አስቀድሜ ተናግሬ ያለውኝና መጽሐፍ ቅዱስ በምልክቶች የተሞላ ነው። በምልክቶች የተሞላ መጽሐፍ ነው ከዘፍጥረት እስከ ራእይ ድረስ። ስለዚህ እነዚህ ምልክቶች ጠንቅቀን ማወቅ የምንችለው ስለ ዳግም ምጽአት ንቆች ስንሆን ነው፣ አስተዋዮች ስንሆን ነው ማለት ነው። የመጀመሪያው እንግዲህ ምልክቶቹን 5፣ 6፣ 7 ቦታ ከፋፍዬ አሳያችኋለሁ። የመጀመሪያው ዘመኑ ምልክት መንፈሳዊ ምልክት ነው። መንፈሳዊ ምልክት ነው። ማቴዎስ ወንጌል ምዕራፍ 24 ቁጥር 5 ላይ ደቀ መዛሙርቱ የመምጣትና ያለ መጨረሻ ምልክቱ ምንድን ነው ብለው በጠየቁት ጊዜ መጀመሪያ የነገራቸው የሰጣቸው ምልክት፣ አንደኛ ብሎ የሰጣቸው ምልክት ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉ ነው ያላቸው። እዚህ ሐሰተኛ ክርስቶሶች መነሳት ይሄ የመጀመሪያው ምልክት ነው ማለት ነው። እንግዲህ በየዘመኑ በዓለማችን ላይ የተነሱ ክርስቶስ ነን ብለው የተነሱ በጣም ብዙዎች ለብዙዎች ስህተትና ለብዙዎች ሕይወት እልፈት ጭምር ምክንያት የሆኑ በጣም ብዙዎች አሉ። ምናልባት ግን ብዙ ሐሰተኞች አሉ። መጨረሻ ላይ ግን እኔ ክርስቶስ ነኝ ብሎ የሚገለጥና የሚመጣ አንድ ሐሰተኛ ሰው እንዳለ እናውቃለን። ልብ በሉ፣ የክርስቶስ ተቃዋሚዎች እጅግ ብዙዎች ናቸው። ሐሰተኛው ክርስቶስ ግን ሆኖ አንድ ሰው ይገለጣል ማለት ነው። እና ብዙዎች ነው ያለው ጌታ ይህን ከመጀመሪያው ዘመን ጀምሮ ክርስቶስን በመቃወም ክርስቶስን እያሉ ብዙዎች መጥተዋል። ነገር ግን ይህንን እኔ ክርስቶስ ነኝ ብሎ የሚመጣውን ሰው ቀድሞ ሰውን ወደ ክርስቶስነት ወደ እግዚአብሔርነት የሚያስጠጋ አስተሳሰብና አስተምህሮ በቤተ ክርስቲያን ውስጥ እየታየ እንደሆነ ለሁላችንም ግልጽ ነው። ሰውን ሁሉን ቻይ ማድረግ፣ ሰውን ሁሉን አዋቂ ማድረግ፣ ሰውን ምንም የማይሳነው የሚያደርግ ትምህርትና ስብከት ይሄ ከአዲሱ ዘመን እንቅስቃሴ ጋር የተገናኘ የሰው አምልኮ ሰውን ወደ አምላክነት የሚያስጠጋ ትምህርትና አስተሳሰብ ራሱ የሐሰተኛው ክርስቶስ መንፈስ ነው ማለት ነው። በእነዚህ ሐሰተኞች ምክንያት በጣም ብዙ እውነተኛ አማኞችና አገልጋዮች በየዘመኑ ሲሰደዱ፣ ሲንገላቱና ሲንከራተቱ እንደኖሩ እናውቃለን። እዚህ መንፈሳዊ ዓለም ላይ የሚገለጠው ነገር የእግዚአብሔርን ክብር መጋፋት ነው። ሁልጊዜም ቢሆን መንፈሳዊ ዓለም ላይ ያለ ጦርነት የእግዚአብሔርን ዙፋን ለመንጠቅ የሚደረግ ጥረት ነው። ይሄ ሉሲፈር ከመውደቁ ከመጀመሪያው ጀምሮ ወደ እግዚአብሔር ዙፋን ለመግባት ወደ እግዚአብሔር ዙፋን ከፍ ለማለት ሲጥር ነው የወደቀውና የሰው ልጆችን ሁሉ ከአዳም ጀምሮ ወደዛ የማስጠጋት ሰውን ወደ አምላክነት ወደ ሁሉን አዋቂነት የማስጠጋት አስተሳሰብና አስተምህሮ እስከ ዛሬ ድረስ አለ። አሁንም ያየና እየሰማን ነው ያለ ነው። ምናልባት እንግዲህ ከመንፈሳዊው ምልክት አንጻር አሉታዊ ወይንም ደግሞ መልካም ያልሆነው ምልክት ሲሆን ከመንፈሳዊው ዓለም አንጻር መልካም ነው ተብሎ የሚወሰድ ምልክት አለ። እርሱ ምንድን ነው? የእግዚአብሔር ቃል በየስፍራው እየተሰበከ መሆኑ፣ ይሄውም ቴክኖሎጂውን በመጠቀም አሁን እናንተና እኔ እንኳን እንደምንገናኘው በጣም ብዙዎች ባሉበት ቦታ ላይ ሆነው ወንጌል እየሰሙ መሆናቸው ይሄ እንደ ትልቅ achievement ወይንም ስኬት ወይም መንፈሳዊ ድል የሚታይ ነው። መጽሐፍ ቅዱስ በብዙ የዓለማችን ቋንቋ መተርጎሙ፣ በአብዛኛው ዋና ዋና የዓለም ቋንቋዎች መተርጎሙም ይህም ራሱ እንደ አንድ ትልቅ መንፈሳዊ በረከት የሚታሰብ ነው። ክብር ለእግዚአብሔር ይሁን። አራተኛው የተፈጥሮ ምልክቶች ወይም ተፈጥሯዊ ምልክቶች ናቸው። እነዚህም ጌታ በማቴዎስ ወንጌል ምዕራፍ 24 ቁጥር 7 እና ሉቃስ 21 ቁጥር 11 ላይ የገለጻቸው ረሃብ፣ በሽታ፣ የመሬት መንቀጥቀጥ በከፍተኛ ደረጃ በዓለማችን ላይ እየጨመሩ መምጣታቸው ነው። እንግዲህ እነዚህ ተፈጥሯዊ አደጋዎች በየዘመኑ ወይም ከጥንት ጀምሮ እንኳን ያሉም ቢሆን መጨረሻ ላይ ግን እጅግ በጣም እየተባባሱ ዓለም አቀፍ ሽፋን እያገኙና የሰው ልጅን መቆሚያ መቀመጫ እያሳጡት በከፍተኛ አደጋ ውስጥ የሰውን ሕይወት የሚጥሉ ይሆናሉ ማለት ነው። Frequency ያቸው ወይንም ድግግሞሻቸውና ስፋታቸው መጨመሩን ለማሳየት ነው እንጂ እነዚህ አደጋዎች ከቀድሞ ዘመን ጀምሮ በሰው ታሪክ ላይ እንደነበሩ ይታወቃል። ነገር ግን ረሃብ ስንል በጣም ከፍተኛ ረሃብ፣ ሰዎች መግዛትና መሸጥ እስከማይችሉ የሚደርሱበት፣ በሽታ ስንል መድኃኒት እስከማይገኝለት just like ኮቪድ ማለት ነው፣ መድኃኒት እስከማይገኝለት ድረስ ወይም ደግሞ የሰው ልጆችን ብዙዎችን የመቅጠፍ እስከሚችል ድረስ ማለት ነው። ሌላው ከፍተኛ የመሬት መንቀጥቀጦች በመላው ዓለም ላይ ይከሰታሉ። አሁንም በጣም በከፍተኛ ደረጃ እያየን የሰው ልጆችን ሕይወት አደጋ ላይ እየጣሉ እንደሆነ እናውቃለን። እነዚህ ምልክቶች እንግዲህ እየተባባሱና እየጋሉ ዓለም አቀፍ ሽፋን እያገኙ ይሄዳሉ ማለት ነው። ጌታ ኢየሱስ ክርስቶስ ከመገለጡ አስቀድሞ እነዚህ ምልክቶች በዓለም ላይ በሰፊው ሊታዩ ግድ ነው። ሌላው አምስተኛው ይህን ትምህርት መማር ካለብን ምልክቶችን ለመለየት ነው። ሌላው ማህበራዊ ጉዳዮች፣ ማህበራዊ ህይወት፣ አጠቃላይ በመላው ዓለም ያለውን ማህበራዊ ጉድኝት ወይም ማህበራዊ ህይወት ስንመለከት እንደ ኖህ ዘመን ነው ብሎ ጌታ ኢየሱስ አስቀድሞ በወንጌል ላይ ነግሮን ነበረ። እንደ ኖህ ዘመን ማለት ልቅነት፣ ህገወጥነት፣ ስነ ምግባር የለሽነት ዓለምን እየወረረ ምናልባት ከልጅነት ጀምሮ ሰዎች እግዚአብሔርን መፍራት የሚባለውን ወይንም even በቤተ ክርስቲያን በቅዱሳን መሃል እግዚአብሔርን መፍራት የሚለውን ነገር እያጣነው እንሄዳለን ማለት ነው። ይሄ ከፍተኛ ማህበራዊ ቀውስ በዓለም ላይ ያስከትላል። በሁለተኛ ጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 1 እስከ 5 ላይ ሐዋርያ ጳውሎስ በመጨረሻው ዘመን የሚያስጨንቅ ቀን ይመጣል ብሎ ሶስት ምክንያቶችን ያስቀምጣል። አንደኛ self love ወይንም ሰዎች በከፍተኛ ራስ ወዳድነት ውስጥ ይሄዳሉ። ይሄም ራስን እስከ ማምለክ የሚቀጥል ማለት ነው። ሁለተኛው ደግሞ ገንዘብን በከፍተኛ ደረጃ ገንዘብን መውደድ ወይም ቁሳዊነት ነው። ሶስተኛው ደግሞ ደስታና ተድላ ፈላጊነት ወይም ደግሞ ልቅነት። እነዚህ ነገሮች የዓለምን የህይወት ስርዓት ያዛቡታል። ሰው በከፍተኛ ራስ ወዳድነቱ ይዘፈቃል። የአዲሱ ዓለም አስተሳሰብ ዓለምን እያጥለቀለቀው ይሄዳል። እነዚህ ነገሮች በእግዚአብሔር ቃል ተጽፈው እናገኛቸዋለን ማለት ነው። ሌላው ስድስተኛው የጌታን መምጣት መማር ካለብን መማር ያለብን ቴክኖሎጂውም የት ጋር ደርሷል የሚለውን ነገር ለማየት ነው። ዳንኤል በትንቢተ ዳንኤል ምዕራፍ 12 ላይ እውቀት ይበዛል ይለናል። ይሄ ከባድ የሆነ የእውቀት ፍንዳታ በሰው ልጆች ማለት ወይም በሰው ልጆች ታሪክ ታይቶ የማይታወቅ ከባድ የእውቀት መለቀቅን በመጨረሻው ዘመን እንደሚሆን ዳንኤል ይናገራል። ምናልባት ይህን እንግዲህ ለምሳሌ አንዳንድ የመጽሐፍ ቅዱስ ክፍሎችን ብንመለከት ቴክኖሎጂውን ግንዛቤ ውስጥ ካላስገባን ወይም አሁን ያለው ቴክኖሎጂ ባይመጣ ኖሮ ማሰብ የማንችልበት ደረጃ እንደርሳለን። ለምሳሌ ዮሐንስ ራእይ ምዕራፍ 11 ቁጥር 9 ላይ ሁለቱ ምስክሮች እናገኛቸዋለን። እነዚህ ሁለት ምስክሮች ከተገደሉ በኋላ በክርስቶስ ተቃዋሚ በኢየሩሳሌም አደባባይ ወድቀው ለ3 ቀን ዓለም በሙሉ በድናቸውን ይመለከታል ይለናል። ይህን እንግዲህ ዓለም በሙሉ እነዚህ ሰዎች የሚያቸው ከሆነ በአንድ ከተማ ላይ ወድቀው በጣም በእርግጠኛነት ይህን ከቴክኖሎጂ ውጭ ወይም ደግሞ አሁን ካለው ከዚህ ከቴሌቪዥን ውጭ ልናስበው አንችልም ማለት ነው። ሌላው የማቴዎስ ወንጌል ምዕራፍ 24 ቁጥር 21 ላይ እነዚያ ቀኖች ባያጥሩ ይላል። የመከራዎቹን ቀኖች ማለት ነው። ወደፊት የምንመለከተው እነዚያ ቀኖች ባያጥሩ ስጋ የለበሰ ሁሉ ባልዳነ ነበር ይላል። ይሄ ምን ያሳያል? ይሄ በጣም በእርግጠኛነት የሚያሳየው የኒኩሌር ኃይል ዓለምን ከፍተኛ ስጋት ላይ እንደጣለ ነው። ከኒኩሌር መፈጠር ከ1945 በፊት ይህንን ቃል መረዳት ሊያስቸግር ይችላል። የሰው ልጆችን ሕልውና ምናልባት ስጋ ለባሽ እስከማይገኝ እስከማይተርፍ ድረስ አደጋ ላይ የሚጥል ምንድን ነው ብለን ማሰብ ሊቸግረን ይችላል። ነገር ግን ዓለም አሁን በከፍተኛ የኒውክሌር ስጋት ውስጥና ፍርሃት ውስጥ እንዳለች ስለምናውቅ ይሄ ቃል በግልጽ ያንን የሚያሳየን ነው ማለት ነው። እንዲሁም ፖለቲካዊ ምልክቶችን ማየት እንችላለን። የዓለምን የፖለቲካ ዑደት የሚዘውር አንድ ክስተት አለ። የእስራኤል እንደ ሀገር መመስረት ነው። እስራኤል ከግንቦት 14 1948 በፈረንጆች አቆጣጠር ሀገር ሆና ከተመሰረተች በኋላ የዓለም የፖለቲካ አሰላለፍ ተቀይሯል። ምናልባት አሁን ባለንበት እንኳ ሁኔታ የራሻ መነሳት ምንም እንኳን immediate ጸቡ ከዩክሬን ጋር ቢሆንም ነገር ወዴት እንደሚያመራ እናውቃለን። ስለዚህ ዓለም ላይ በከፍተኛ ደረጃ ለውጥ ሊያመጣ የሚችል የእስራኤል ታላቅነት ወይም ደግሞ እስራኤል እንደ ሀገር መመስረቷና እንደ ሕዝብ ከመላው ዓለም መሰብሰቧ ይሄ በእኛ ዘመን የምንመለከተው ነው። ነገር ግን እስራኤልን በተመለከተ በጣም በጥልቀትና በሰፊው ወደፊት ስለምንመለከት ከዚህ በላይ አልሄድም። እንግዲህ የዚህ ትምህርት በስፋት ያለመሰጠት ምክንያት ምንድን ነው? ትክክለኛ እውቀት መጥፋት ነው። የተሳሳተ ግንዛቤ ነው። የዓለም መጨረሻ ማድረግ ነው። ሁሉም እንደሚጠፋ በግራና በቀኝ እንደሚቆም ማሰብ፣ እነዚህ ነገሮች በሙሉ ይሄ ትምህርት እንዳይሰጥ ያደርጋሉ። ሌላው የተሳሳተ ትምህርት ነው። Post millennialism ወይም ደግሞ ጌታ ከ1000 ዓመት መንግስት ይመጣል በኋላ ይመጣል የሚለው አስተሳሰብ ወደፊት ይህንን የምናየው ነው በሰፊው። ይህም ራሱ ገና ወደፊት ነው ይቆያል የሚል አስተሳሰብ በዓለማችን ላይ ለብዙዎች ምክንያት እንደሆነና ይህ ትምህርት ከቤተ ክርስቲያን እንዲጠፋ ምክንያት እንደሆነ እናውቃለን። በዋናነት ግን ስለ ክርስቶስ ንግስና ስለምናወራ በዚህ ዓለም ላይ ንግስናውን የሚያጣው ሰይጣን ይህን ትምህርት ከቤተ ክርስቲያን እንዳሳደደው በጣም በእርግጠኛነት መናገር እንችላለን ማለት ነው። እንግዲህ የዚህ ትምህርት መጥፋት ከሰማይ ከሚገለጠው ክብር ይልቅ የምድሩን ነገር እንድናፍቅ፣ ጥቅሶችን ስለ ዳግም ምጽአት የሚናገሩ ጥቅሶችን ያለ ቦታቸው እንድንተረጉም፣ ቅድስና አልባ ክርስትና እንድንኖር፣ የሚሮጥ የወንጌል እሳት እንዲጠፋ እና ዓለም በሚፈጥረው ትርምስ ግራ እንድንጋባ አድርጎናል ማለት ነው። የዚህ ትምህርት አለመሰጠት ለምን ዛሬ የመጣሁት የምስራች ላችሁ ነው። የምስራቹ ደግሞ ምንም አይደለም። ጌታ ኢየሱስ ይመጣል። የሚመጣው ሊያድን ነው። የሚመጣው ሊታደገን ነው። የሚመጣው ወደ ክብራችን ሊያገባ ነው። የሚመጣው ወደ አባቱ መኖሪያ ሊወስደን ነው የሚመጣው። ሰው ይህን ታላቅ የምስራች ሐዘን አድርጎ ለዘመናት ስሎብን ብዙዎች ይህን ትምህርት እንዲፈሩና እንዲያፍሩ እንዲሸሹ አድርጓቸዋል ማለት ነው። So እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ይመጣል። ደግሜ ደግሜ ነግራችኋለሁ፣ የምስራች እላችኋለሁ። የክብር ጌታ ይመጣል። ናፍቆታችን ይመጣል። ተስፋችን ይመጣል። ክብራችን ይመጣል። ተድላና ደስታችን ይመጣል። አምነነው እንኳን አሳርፎናል። አምነነው እንኳን ሁሉን አስክዶናል። ከብዙ ነገር ገላግሎናል። ስናየው ደግሞ ምን አይነት ክብር እንደሚገለጥ በናፍቆት ልንጠብቅ ይገባናል እንጂ ፈጽሞ ልንፈራ ስለማይገባ ይሄ ትምህርት የሚቀጥል ነው የሚሆነው። እንቀጥላለን። ጌታ ኢየሱስ ክርስቶስ አብዝቶ ይባርካችሁ፣ ጸጋና ሰላም ይብዛላችሁ። ድንቅ ፍጻሜ ቴሌቪዥን ዘወትር ቅዳሜ ከ11 ሰዓት ጀምሮ በጌታ ዳግም መምጣት ላይ በሰፊው እንወያያለን። ጥያቄዎች ካላችሁ ዩቲዩብ ላይ በምንለቀው አድራሻ እዚያ ላይ ጥያቄዎችን መላክ ትችላላችሁ። የጌታ ጸጋና ሰላም ይብዛላችሁ። ተባረኩ። በጌታ በኢየሱስ ስም።
የጌታችን መምጫ ቀኑ ቀርቧልና አብልጠን ለፍቅርና ለመልካም ሥራ እንንቃ። የዕብራውያን መልእክት ምዕራፍ 10 ቁጥር 24። Messiah for International Ministry የጌታችን የኢየሱስ ክርስቶስን ዳግም ምጽአት ከፍ አድርጎ ለማወጅ የተመሰረተ የመጀመሪያው ministry አሁን ያለውንና በቶሎ ሊሆን ያለውን የዘመን ፍጻሜ ክስተቶች ትንታኔ በድንቅ ፍጻሜ የቴሌቪዥን ፕሮግራም ዘወትር ቅዳሜ ከ11 ሰዓት ጀምሮ በጂኤምኤም ቴሌቪዥን ይዞላችሁ ይቀርባል። ይህን የቴሌቪዥን የትምህርት ፕሮግራም ለጌታ ክብር፣ ለቅዱሳን መነቃቃትን ያመጣ ዘንድ ፕሮግራሙን ስፖንሰር ያድርጉ። በተጨማሪም የ ministry ው ተባባሪ አባል በመሆን የጌታን መምጣት ለማስቸኮል አብረውን ይሰሩ ዘንድ ጋብዘኖታል። የምስራች! ኢየሱስ በቶሎ ይመጣል። ድንቅ ፍጻሜ ቴሌቪዥን አስደናቂውን የክብር ፍጻሜያችንን የሚያበስር የቴሌቪዥን ፕሮግራም አሁን ጀመረ። የምስራች! ኢየሱስ በቶሎ ይመጣል።